በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውንም የሰጣችሁ በውድ ልጁ በክርስቶስ መሞት ምክንያት ዕዳችሁን በደላችሁን በመስቀል ላይ ተከፍሎ የዘላለም ልጆች የክብር ልጆች የዓመተ ምሕረት የዓመተ ሰላም ልጆች ያደረጋችሁ የቅዱሳን ቤተሰቦች ለቅድስናው ተካፋዮች እንድትሆኑ የጠራችሁ የእግዚአብሔር ብሩካን ሴቶችም ወንዶችም ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ እንግዲህ በመንፈሳዊ አገልግሎት ውስጥ ትልቁ ፍሬ በተግባር የሚገለጥ ክርስትና ነው። ቃል ስጋ ሲሆን ነው ጥቅም የሚገኘው። ለትውልድ ትውልድ የሚተርፍ በረከት፣ ለቤት የሚተርፍ በረከት፣ ለወደፊት እድል የሚተርፍ በረከት የሚቆየው። ይሄ ደግሞ ትልቁ እድል በጎ እድል ጌታችን ኢየሱስ ክርስቶስ እንዳስተማረ ለሰው የምናደርገው በጎ ነገር ነው። በተለይ ደግሞ ችግረኛውን ከመሬት ማንሳት እንደ እግዚአብሔር መሆን ነው። በጎ አምልኮ ያዕቆብ በመልእክቱ ምዕራፍ 1 መጨረሻ ላይ እንደተናገረው ንጹሕ አምልኮ የሚባለው ይሄ ነው። ስለዚህ እኛም ድሆችን ብናግዝ፣ በተለይ ደግሞ ልጆቻቸውን የሚያስተምሩ ባል የሌላቸው እናቶች፣ ሕፃናት ልጆቻቸውን ትምህርት ቤት የሚልኩ፣ ምግብ እያጡ ወይም ደግሞ ደብተር መግዣ እያጡ የሚቸገሩ እነዚህ ወላጆች መደገፍ ስለሚገባን በዚህ ስራ መሳተፍ የምትፈልጉ የገሪዛን ቤተሰቦች እንድታስቡበት፣ ቢያንስ አንድ ቤተሰብ አንድን ቤተሰብ ቢይዝና በዓመት በየወሩ እንኳን ባይሆን በየሶስት ወሩ በየሶስት ወሩ ድጋፍ እየላካችሁላቸው ብናግዛቸው minimum ትንሽ ገንዘብ በዓመት 30 ሺህ ብር ሊሆን ይችላል ለአንድ እናት የምንሰጠው። ይህን አስቡበት፣ አሳውቁኝ። እግዚአብሔር የፈቀደለት ነውና እንዲህ አይነቱን ስራ የሚሰራው ልባችሁ በጎ ሀሳባችሁ የፈቀደላችሁ በ0911 41380 ስልኬ ላይ አሳውቁኝ፣ እንነጋገራለን። እንዴት እንደምትረዱ አቅጣጫ እሰጣችኋለሁ። እግዚአብሔር እናንተና ቤታችሁን ይባርክ። በተጨማሪ የገሪዛን ቤተሰብ channel ም subscribe እና like ማድረግ እንዳትረሱ። ትምህርቱ ሲያነጻችሁም አካፍሉት። እግዚአብሔር ይባርካችሁ። ዛሬ ሊናገረን የሚወደው እግዚአብሔር ትዕቢተኞችን በልባቸው ሀሳብ በትኗል በሚል ርዕስ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይ በጸሎተ ማርያም በመዝሙረ ማርያም ላይ የሚገኝ ቃል ነው። እመቤታችን የዘመረችው የአዲስ ኪዳን መዝሙር፣ የአዲስ ኪዳን ጸሎት። ያው ቤተክርስቲያን በብዛት ምንጸልየው እግዚአብሔርን ታላቅ ድንቅ ነገር እናታችን ያደነቀችበትን ይህን ጸሎተ ማርያም እንጸልየዋለን። በውስጡ ግን መዝሙር ነው የሚባለው። የሉቃስ ወንጌል የመዝሙር መጽሐፍ ይባላል። በጸሎቱም አንዱ መዝሙር ተብሎ የተጠቀሰውን ክፍል የእመቤታችን ይሄኛው ጸሎተ ማርያም የሚባለው ክፍል ነው። በዚህ ውስጥ አስገራሚና በጣም ትልቅ ሀሳቦችን እናገኛለን። ከተቀደሰ ልቧ ውስጥ የወጣውን ምክርና አስገራሚ ቃል ነው የምናገኘው። ምንድን ነው? የትዕቢተኞችን መጨረሻ። ትዕቢተኞችን በደንብ ለይተው የሚያውቋቸው ትሑታን ናቸው። ለትዕቢተኞች ትዕቢተኞች ብዙ አይታወቋቸውም። አንድ አይነት ሰዎች ስለሆኑ ትዕቢት ጥበብ፣ ትዕቢት እውቀት፣ ትዕቢት ብልሃት ስለሚመስላቸው ትዕቢተኛ ሰው ወይም በልቡ የሚታበይን ሰው በልቡ የሚታበየው ሰው ወይ ያደንቀዋል ወይ ይቀናበታል እንጂ በተለየ ሁኔታ ስለ እሱ አስተውሎ ላያይ ይችላል። ትዕቢተኞችን በደንብ ማወቅ የሚችል ዓይን ያላቸው ትሑታን ናቸው እና እመቤታችንም እጅግ ትሑት ስለነበረች የትዕቢተኞችን ፍጻሜና መጨረሻ በደንብ መንፈስ ቅዱስ በደንብ አድርጎ ነው ያሳያት። ስለዚህ ነው ትዕቢተኞችን በልባቸው ሀሳብ ይበተናሉ ያለችው። እንግዲህ ትዕቢተኞች ራሳቸውን ከፍ አድርገው የሚያዩ ሌሎችን ዝቅ አድርገው የሚመለከቱ ናቸው እና እንደዚህ የሚያምኑ ናቸው። በነገራችን ላይ የሚያዩ ብቻ ሳይሆን የሚያምኑም ጭምር ናቸው። እኔን የሚመስል ሰው ምድር ላይ የለም የሚሉ ናቸው። እኔን የሚመስል ሰው ማለት ከሁሉ እኔ የሚሻል ነኝ፣ እኔ የምሰጠው ሀሳብ ብቃት ያለው ሀሳብ ነው። እኔ የማስበው፣ እኔ ልወስነው የሚገባኝ ውሳኔ እኔ ማንም ሊሽረው አይችልም። እኔ የምሰራውን ስራ ማንም ሊያፈርሰው አይችልም። እኔ የማደርገውን የማከናውነውን ነገር ሁሉ ማንም ሊነካው አይችልም። እኔ ካልጋገርኩት አይበስልም የሚል ልብ ያላቸው ናቸው። እና ትዕቢት አንዳንድ ሕያው ሆኖ የሚንቀሳቀስባቸው ሰዎች አሉ። ደግሞ አፉን ዘግቶ ተለጉሞ አድፍጦ ደግሞ የሚኖርባቸውም ሰዎች አሉ። በጣም ትሑታን የሚመስሉ፣ በጎ ሕሊና ያላቸው የሚመስሉ፣ በጣም የሚገርም ቤተሰብ የሆኑ፣ ወይ ትዳር አጋር ሊሆን ይችላል፣ ወይም ጓደኞች ይሆናሉ፣ ወይም ዘመድ ሊሆን ይችላል፣ የስራ አለቃ ሊሆን ይችላል። በማታስቡት ሁኔታ በጣም አስገራሚ ዝምተኛ ሰው የሆነ ቀን ሲነካ ግን እልም አድርጎ የሚያጠፋ ሰው አለ። ልክ ትዕቢቱ በልቡ ውስጥ አለ። ራሱን ደብቆ ሰውሮ ነው የሚኖረው። ልክ እንደነዚህ እንደ ሌዋታን ራሱን ደብቆ በመሬት ሰውነት ውስጥ ደብቆ የሚቀመጥ፣ ቀን ሲያገኝ የሚወጣ እንደዚህ አይነት ትዕቢት የሚሰራባቸው ሰዎች አሉ። እና ምን ሆኖ ነው እንዲህ የሆነው እስክንል ድረስ ፈጣን ለውጥ የሚያሳዩ፣ ማለት በጣም በተነኩ ጊዜ፣ በተለይ ክብሩ እንደተነካ በተሰማው ጊዜ ሳያጠፋ የማይመለስ ሰው አለ። ሳያጠፋ በቃ ወይ የስራ ኃላፊ ሆኖ አንደኛው የስራ ባልደረባ ድክመቱን እሱ ያላሰበውን ያላየውን ስለ ራሱ የሚያስበው ትልቅ ነገር ነው። ሰውየው ግን እሱ ያላሰባቸውን ደካማ ጎኖችን በአደባባይ የተናገረ ከሆነ ያንን ሰውዬ ከስራ ቦታ ለማባረር ወይም ከደረጃ ዝቅ ለማድረግ ምንም ነገር ነው የሚያደርገው። ምንም ነገር ያደርጋል። እንቅልፍ አይወስደውም። በቃ ይሄን ከማድረግ ወደኋላ አይልም። ይሄን በማድረጉም ደግሞ እየሰራ ያለው ስህተት እንደሆነ አይሰማውም። ምክንያቱም ቅድም ብያቸዋለሁ፣ ትዕቢት እምነት ስለሚሆን ነው። ትዕቢት የሚሆነው ለራሱ በጣም የተጋነነ ስሜት ስላለውና ድብቁን ስሜቱን ስለሚቆጣጠረው ይህንን ሰው ለማጥቃት ይፈልጋል። በቃ ለምሳሌ አንዳንዴ በትዳር ውስጥም ልክ እንዲሁ እንዲህ አይነት ባሎች አሉ። በተለይ ወንዶች አካባቢ የሚታይ ባህሪ ነው። ወንዶች ትዕቢትን ከክብር ጋር አገናኝቶ ክብር ሲነካ ትዕቢት የሚባለው ሌዋታን ይንቀሳቀሳል በውስጣችን። በቃ የሆነ ቀን ሚስት ተበሳጭታ ወይም ተቆጥታ አንድ ቃል ተወረውራለች። ልክ አይደለም። ሁሌ የትዳር አጋርን ባልን በክፉ ቃል መናገር ሁልጊዜ ስህተት ነው። ግን እንደዚህ አድርጋ ከሆነ ያ ቃል ክብሩን ከነካው በቃ የዛ ሰው የተደበቀ ትዕቢት ይቀሰቀሳል። ፈጽሞ ቤት ውስጥ አልገባም ይላል፣ ወይ ትወጣልኝ ይላል፣ አልታረቅም ይላል። የሆነ ታሪክ ይፈጸማል። በቃ ሳይታሰብ ሰውየው ሌላ ዓለም ውስጥ ይሄዳል። ያ ምንድነው? የተደበቀ ትዕቢት በህይወት ውስጥ ስለሚቀመጥ ነው። አንዳንዶች ደግሞ ከማጥቃት ባለፈ ራሳቸውን የሚጎዱ አሉ። ማጥቃት አይችሉም፣ ሲቃጠሉ የሚኖሩ ደግሞ አሉ። ትዕቢት የሚያቃጥላቸው በቃ ተነክተው ከሆነ፣ ተሰድበው ከሆነ፣ ተገላምጠው ከሆነ፣ የሆነ እነሱ የሚንቁት ሰው አንድ ነገር እንዳደረጋቸው ከተሰማቸው እንዲሁ ሲናደዱ እድሜያቸውም ያልቃል። ትዕቢት የራሳቸውን ህይወት ይበትነዋል በውስጣቸው። ልክ እንደ ደመሚት ነው። ደመሚት በተራራዎች አለት ውስጥ ከተቀመጠ ልክ ሲመታ ሲፈነዳ እንዴት ተራራው እንደሚናድ ታውቃላችሁ። ልክ በዚሁ ልክ ማንነቱን ንዶ የሚጨርሰው ሰው አለ። በዓይናችን ፊት ቀልጦ ልክ እንደ ሰም ቀልጦ የሚያልቅ፣ በብስጭት ምክንያት እንቅልፍ የሚያጣ። ናቡቴ እርሻዬን የአባቶችን እርሻ አልሰጥም በማለቱ አክዓብ በትዕቢት ምክንያት እንዴት እኔ ንጉሥ ሆኜ እስራኤል ንጉሥ ሆኜ እምቢ ይለኛል ብሎ ተንቀጥቅጦ መኝታ ውስጥ ወባ እንደያዘው ሲንቀጠቀጥ ያገኘችው ሚስቱ ኤልዛቤል ልክ እንደዚህ ያደርጋቸዋል። አያችሁ፣ ራሳቸውን የሚያጠፋ እሳት ይሆንባቸዋል ትዕቢት። አያችሁ፣ የተደበቀ ትዕቢት እንዲህ አይነት ባህሪ ያለው ደግሞ የተገለጡ ደግሞ አሉ። በግልጽ በአደባባይ የሚናገሩ ሰዎች አሉ። ትዕቢታቸውን በአደባባይ የሚናገሩ አሉ። የሄሮድስ የተባለው እንዴት ለምንድን ነው የሞተው? ሰውነቱን በትል እግዚአብሔር እንዲህ በትል ተመቶ እንዲሞት ያደረገው አንተ እንደ እግዚአብሔር ትናገራለህ እያሉ አይሁድ በከንቱ ውዳሴ ሲያሞግሱት አይደለሁም አላለ። በትዕቢት ጸጥ ብሎ አዳመጣቸው ይላል። በሌሊት የሰውነቱ ትል ሆኖ ሞተ ይላል። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው። በተለይ ባለስልጣናት በጣም በብዙ security የሚጠበቁ፣ በብዙ ደህንነት የሚጠበቁ፣ ጊዜ የሚያልፍ የማይመስላቸው፣ ወንበር የሚገለበጥ የማይመስላቸው፣ ሲናገሩ የማያፍሩ በዘመናችን ብዙ አይተናል። በቴሌቪዥን መስኮት ቁጭ ብለን ብዙ ትዕቢተኞችን አይተናል። እንደዚያው ደግሞ ወንበር ሲከዳቸውም አይተናል።
ምን ይመጣል ብለው የሚያስቡ የሚቀልዱ የሚሳለቁ ሰዎችን አፈር ሲበላቸውም አይተናል። እና ትዕቢት በተለይ በአደባባይ የሚገለጥ የሚንቀሳቀስባቸው የሚሰራባቸው ሰዎች በአደባባይ ያሉ ባለስልጣናት፣ ቀን የሰጣቸው ሰዎች፣ ቀን የሰጣችሁ ሰዎች ተጠንቀቁ። ይችን ቃል መቼም እንዳትረሱ። ባለ ጊዜዎች ተጠንቀቁ። እግዚአብሔርንም ሕዝብንም በትሕትና አገልግሉ። ይኸውላችሁ ያ መጋቢ ትዝ ይበላችሁ። መጽሐፍ ቅዱስ ላይ ጌታችን ኢየሱስ ያስተማረው መጋቢ ሉቃስ ወንጌል 12:45 ላይ የተገለጠው መጋቢ ጌታው በቤቱ ላይ ሾሞት ከሄደ በኋላ ጌታ ይዘገያል ብሎ መቼ ምን እንደሚሆን ሳያውቅ ሰራተኞቹን የቀጠቀጠ ምግብ እያስራበ በቃ እየታበየ እየሰከረ እየጠጣ ድንገት ጌታው ደረሰበት ይላል እና በኋላ የተዋረደው ውርደት፣ የተቀጣው ቅጣት፣ የታሰረው እስራትና ፍርድ ያሳያል ይኸው መጽሐፍና ይሄ ዛሬ በጊዜ እግዚአብሔር ጊዜና ወንበር ለሚሰጣችሁ፣ ባለስልጣን ለሚያረጋችሁ፣ ባለጊዜ ለሚያረጋችሁ፣ የስራ ኃላፊ ለሚያረጋችሁ፣ መሪ አለቃ ለሚያረጋችሁ ሰዎች ትልቅ መልእክት ነው። እግዚአብሔር ልጆች በፍጹም በትዕቢት አትስሩ። ነገ ምንም አይመጣም ብላችሁ አታስቡ። በታሪክና በዘመን ውስጥ ተማሩ። አያችሁ፣ ጌታው ቢሽረኝ በቤት ውስጥ ቢሽረኝ ይቀበሉኛል ብሎ ያኛው ደግሞ ልባሙ መጋቢ ደግሞ ዕዳ ያለባቸውን ሰዎች ዕዳ ይሰርዝ ነበር እንዳለ እናንተም ቢሆኑ በትህትና የምታገለግሉትን ሕዝብ ነገ ተቀላቅላችሁ አብራችሁ ስለምትኖሩ በትህትና ማገልገል ያስፈልጋል። እና አንዳንዴ የተገለጠ ትዕቢት ብዙ ጊዜ ጊዜ ለሰጣቸው፣ ዘመን ለሰጣቸው፣ ወንበር ለሰጣቸው ሰዎች፣ ብዙ ገንዘብ ላላቸው ሰዎች እነሱ ልብ ውስጥ የሚገኝ ነው። በቃ ብዙ ገንዘብ ያላቸውም ሰዎች ችግሮቻቸውን በትዕቢት ሲፈቱ፣ በኩራት ራሳቸውን ሲያስተዋውቁን፣ በድሃው ላይ ሲመጻደቁ፣ ነካን ጎዳን ባለው ላይ ሲታበዩ መተዋቸው ብዙ አሉ። እና የእነዚህ ነገሮች ሁሉ አሁን የምንለው የትዕቢት ፍጻሜው መበተን ነው። እግዚአብሔር ልጆች ቤታችንን፣ ትውልዳችንን፣ ዘራችንን፣ ኑሯችንን መንቀል ነው። በጣም ከባድ ኃጢአት ነው። በቀላሉ እንዳታስቡት እግዚአብሔር ልጆች። እመቤታችን ያለችው በልባቸው ሐሳብ የሚኮሩትን ነው። ልባቸው ውስጥ ኩራት ምን ይመጣል፣ ምን ያመጣሉ፣ ምን ሆናለሁ የሚሉ ሰዎች ይበተናሉ ነው የምትለን እመቤታችን። እና ዮሐንስ አስቀድሞ የጌታችን ኢየሱስ ክርስቶስ መንፈስ እንዲሰራባችሁ ተራራው ዝቅ ይበል ብሎ መጥምቁ ዮሐንስ በይሁዳ ምድር ሲሰብክ የነበረው ይህንን ለማስተካከል ነው። ተራራው ዝቅ ይበል። ትዕቢተኛ ምድር ነበር፣ ትዕቢተኛ ሕዝብ ነበር አይሁድ። ተራራውን ዝቅ አድርጉት፣ ትዕቢተኞቹ ልባችሁን አስተካክሉ፣ ጌታ ኢየሱስ ክርስቶስና መንፈሱ በልባችሁ እንዲሰራ። አንዳንዴ ልባችን ውስጥ የተሰወረ ትዕቢት ስላለ የጌታችን መንፈስ አይሰራብንም። ይገርማችኋል። ሰውነታችን ውስጥ እግዚአብሔር ቤት ውስጥ እንገባለን፣ እንወጣለን፣ ግን በቃ ውስጣችን ድብቅ ትዕቢተኝነት አለብን። ለምሳሌ መማር አንፈልግም። አንደኛው ልዩ ምልክቱ መማር የማይፈልጉ ሰዎች ከፍተኛ ትዕቢት በልባቸው ያለባቸው ናቸው። ከማንም መማር አይፈልጉም። ከማንም ሲማሩ እንኳ የተናነቃቸው ነው የሚማሩት። ምክንያቱም በውስጣቸው ከኔ በላይ አዋቂ የለም ብለው ስለሚያምኑ ማንበብ አይፈልጉም። አንድ ሰው የጻፈውን ከሱ ሕይወት የተከፈለውን ጥበብ በፍጹም እነሱ ማንበብ አይፈልጉም። በፍጹም መጽሐፍትን ብዙ ሰዎች የማያነቡት ልባቸው ትዕቢተኛ ስለሆነ ነው። በውስጡ ያለውን ትምህርት ይጠቅመኛል፣ እማርበታለሁ፣ ባዶነቴን እሞላበታለሁ ብሎ ካለማሰብ የሚመጣ ነው። ስንፍናና ትዕቢት ነው መጽሐፍትን እንዳናነብ የሚከለክለን። በጣም የሚገርማችሁን ነገር ልንገራችሁ። እጅግ የምንወደው መጽሐፍ ቅዱስ ሳይቀር አናነበው። ለሕይወታችን የተሻለ የምናውቅ ይመስለናል። ስለዚህ አብዛኛው ሰው እንደ እግዚአብሔር ቃል ከሚናገር ይልቅ እየተረተ ቢያስተምርህ፣ በተረት ቢነግርህ ይመርጣል። ባልቴቶች የሚያወሩትን ተረት እየጠቀሰ ሊሰድብህም ሊወቅስህም ሊመክርህም ይሞክራል። አንድም ቀን የእግዚአብሔርን ቃል ጠቅሶ የሚናገር ሰው አታገኙም በእኛ በኦርቶዶክሳውያን ዘንድ። ምክንያቱም ልባችን በትዕቢት በጣም የተሞላ ነው። እናውቃለን ብለን ነው የምናስበው። ቅዱሳን መጽሐፍትን እንኳን ገልጠን በውስጣቸው ያለውን ሕይወት ለማማር በፍጹም ፈቃደኞች አይደለንም። ግን እንደዚህ እንደምናስብ አናውቅም። ቅድም ነግሬያችኋለሁ። ትዕቢት እምነት ስለሚሆን ነው ትዕቢት የሆነው። እምነት ስለሆነ ከፍ እያለ ይመጣል። ልባችን ውስጥ ተራራ ይሰራል። ተራራው ዝቅ ይበል ያለው ዮሐንስ ለምንድን ነው? ተራራ ያክል ነው። ከፍ እያለ በየቀኑ ይመጣል። ስለማናውቀው እያደገ ይመጣል በውስጣችን።
ስለዚህ መዝሙር አንሰማም፣ ትዕቢት ይዘናል። ይሄን ሰባኪማ አልሰማም፣ ይሄን ዘማሪማ አልሰማም እንላለን። መጽሐፍት አናገላብጥም፣ መጽሐፍ ቅዱስን አናጠናም፣ ይሄማ መጽሐፍ እንዲህ ነው እንላለን። ይሄማ አዲሱ እንትና የነኩት መጽሐፍ ነው። ምክንያታችን ብዙ ነው ላለማንበብ፣ ግን ልባችን ውስጥ ለራሴ የተሻለ እውቀት አለኝ ብለን ማሰባችን ነው። ስለዚህ በዚህ ምክንያት መንፈስ ቅዱስ በሕይወታችን ውስጥ እንዳይሰራ፣ ጌታ ኢየሱስ ክርስቶስ መድኃኒታችን አዳኛችን በሕይወታችን እንዳይራመድ እንቅፋት ነው የሚሆነው። ተራራው ዝቅ ይበል፣ ዝቅ ያለውም ደግሞ ጎርባጣው ደግሞ መንገድ ይስተካከል፣ ሸካራው መንገድ ይስተካከል። መንግስተ ሰማያት ኢየሱስ ወደ እናንተ ይመጣል። እግዚአብሔር የሰራው በልበ ቅኖች በልባቸው ትሑታን በሆኑ ሰዎች ነው። ራሳቸውን ዝቅ አድርጎ ባቆጠሩ ሰዎች ነው። በፊቱ ብዙ ማወቅ እንዳለባቸው በሚያምኑ ሰዎች ዘንድ ነው እግዚአብሔር የሰራው። ቤታቸውን ቤተ መቅደስ አድርገው በልቤ በመንፈሴ በሕይወቴ ግባ ባሉት ውስጥ ነው። እንቅልፋቸውም ላይ ጠዋትም ሲነጋም በሚያስቡት ትሑታን ላይ ነው እግዚአብሔር የሰራው። ኢየሱስ ክርስቶስ የተረማመደው በእንደዚህ አይነት ትሑታን ቤት ነው። እንጀራ እያበላ ድግስ ደግሶ እንጀራ እያበላ በልቡ ሲታበይ የነበረውን ስምዖንን አስቡት። ኃጢአቷን አስባ ደግሞ ጌታችን እግር ስር የወደቀችውን ትሑት ሴት ማርያምን አስቧት። የቆመው ግብዙ ጋባዡ ሀብታሙ በልቡ ጌታን ይገምት ነበር። ይሄ ነብይ ቢሆን ኖሮ ይህችን ባወቃት ነበር እያለ። ማርያም ግን በእግሯ በእንባዋ እግሩን እያጠበች በሽቷ እየቀባች በፀጉሯ እያበሰች በትህትና ዝቅ ብላ በመለኮታዊ ክብር ከፍ ብላ ትታይ ነበረ። በልጣው ነበረ ስምዖንን ቤት ውስጥ የኢየሱስ ክርስቶስን ፊት ማግኘት ችላ ነበር። አትንኪኝ አላላት፣ እንድትነካው ፈቅዶላት ነበር። ምክንያቱም ትሑታን የጌታን ፊት ያያሉ፣ እግዚአብሔርን ፊት ያያሉ። ትዕቢተኞች ግን በራሳቸው ትዕቢት ይጠመዳሉ። ጌታ ኢየሱስ ክርስቶስ ይህንን ነው ለስምዖን የነገረው። እና እግዚአብሔር ልጆች በውስጣችን ያለውን ምንድን ነው? እስቲ አሁን አንዳንዴ ከሰው ጋር እንዳንታረቅ የሚከለክለን ልብ ከየት የመጣ ይመስላችኋል? ትዕቢተኛ ልብ ስላለን። ቅድም እንደተባለ ማወቅ፣ ማንበብ፣ ማዳመጥ ማይፈልገው ልባችን ለምን ይመስላችኋል? ትዕቢተኛ ልብ ስላለን። ተንበርክኮ መጸለይ የማይፈልገው ልባችን ለምን ይመስላችኋል? ትዕቢተኛ ልብ ስላለን። ቤተክርስቲያን እንኳን ሄደን ሰግደን አንወጣም። እንደ እግር ኳስ ተጫዋች ብቻ መስቀላችንና ማትበን ገብተን ነው የምንወጣው ሜዳ። ጎንበስ ብለን ሰግደን ለመውጣት ልብሳችንን እናስባለን። ይሄ ትዕቢተኛ ልብ ስላለን። ለመታረቅ እምቢ አስቸጋሪዎች የምንሆነው ትዕቢተኛ ልብ ስላለን። እንዴት ብለን ታዲያ እኛ መባረክና በጎ ዘመንን ማየት እናፍቃለን? ሊሆን አይችልም። ትዕቢተኞች ይበተናሉ ነው የሚለው። እንዳትበተኑ ልባችሁን መርምሩ፣ ልባችንን መርምር። ዛሬ እግዚአብሔር የውስጣችንን የልባችንን ድንጋይ በቃሉ መሮ በቃሉ ምንድነው ድሪል እየበሳው ነው። በቃ እየበሳው ነው። መሰንጠቅ አለበት ይሄ ልብ። እንጎዳለን። አንዳንዴ ጊዜ የምንጎዳውም ለዛ ሊሆን ይችላል። የተያዘብንም ለዛ ሊሆን ይችላል። በትዕቢታችን ምክንያት ሰው አይወደን፣ ቤተሰብ ሰላም አልሰጠን፣ ለቤተሰብ ቤተሰብ በእኛ ይበሳጫል። የስራ ቦታችን ሰላም የለም በእኛ ምክንያት አይታወቀንም እንጂ መንፈሳችን ሰላም የለውም። ምክንያቱም መንፈስ ቅዱስ በውስጣችን አይሰራማ። የምንጎዳበትን መጥፎ ልምምድ ቆም ብለን ልናይ ይገባል። ልንመረምር ይገባል። ልንቃወም ይገባል። በእውነት የቃሉን ደመሜት በልባችን ውስጥ አፈንድተን ድንጋዩን መስበር አለብን። ቤተሰቦች ቀላል ነገር አይደለምና ይህን ትልቅ ነገር ነው እግዚአብሔር ያስተማረን። የሰማነውን በልባችን ይጻፍልን። የጌታችን የክርስቶስ ጸጋ ምሕረቱ፣ የትሑቱ የዋሃው ጌታችን ፊቱ ይብራላችሁ። ራስን ለማየት የልብን ስብራት ቆሻሻ ለመጠገን እግዚአብሔር ያግዘን ያግዛችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። Like ሳታደርጉት አትውጡ። ክፉ።